ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ስጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
መቼም የኔ ጥፋት እንዳልሆነ ሕሊናዎት ያውቃል።
ከዚህ በላይ ምን ጥፋት አለ? አንድ ሰው በህልሙ በውኑ ራሱን በማያውቅበት ሰዓት ወረቀት ይዛ ከማስፈረም በላይ
ምን ለማለት ፈልገው ነው? ራስዎት አይደል እንዴ እለቃለሁ ብለው የፈረሙት? የጤናዎት ጉዳይ እኔ ምን አገባኝ?
የኔን ጤና ጉዳይ አንተ ችግር አይደለም። አሁን ቤቱን እንድለቅልህ ነው አይደል የምትፈልገው?
መቼ?
እለቅልሃለሁ።
እሺ መቼ?
መቼ? እንግዲህ ያው ጠበቃዬን አግኝቼ ስንነጋገር ነው።
መቼ?
እንግዲህ እሱን የሚታወቀው ጠበቃዬን አግኝቼ ሳነጋግረው ነው።
መቼ ነው የሚያስረክቡኝ? እሺ
እለቅልሃለሁ አልኩህ፣ እለቅልሃለሁ።
መቼ?
በመቼ ተለክፋል እንዴ? የኔ ወንድም ቤቱን ብቻ ሳይሆን ህሊናዬን ለቅቄ እንደወጣ ነው እንዴ የምትፈልገው?
መቼ?
ጠበቃዬን ሳገኘው ነው የምነግርህ።
ቤቱን ፈልገዋል።
ወይ ታሪክ! እንደው አንተ አምላክ ትመለከታለህ ይሄንን። እነዚህ አከራዮችንም እንደዚህ የምታንገበግብበት ቀን ይመጣ ይሆን?
የት ይቀራል ጋሼ?
መቼ?
ብቻውን የበላ ብቻውን ይሞታል አሉ።
ቃኛ፣ አሁን ለተረቱ ጊዜ የለንም። ወደ መፍትሄው ብቻ። ከዚህ ቤት ከለቀቅን መድረሻ የለንም እያልኩ አንተ ታላግጣለህ።
በእናንተ ቤት እኔና በለጠ ዞሮ ስንልላችሁ ጊዜ ልትዝናኑ በ70ና በ50 ዓመት እስቲ አሽሽ አጭሶ መፈንዳት የእናንተ ጦስ እኮ ነው ለእኛም የተረፈው።
አለመኖርህ ጠቀመ። አንተ ብትኖርና የሐሺሹን ጭስ ብትቀምስ ጣራ ለጣራ እንደ ጉሬዛ ነበር የምትዘለው። በራስህ ሳቅ።
እኔ እኮ በሀሳብ የበለጠ ሲጦስ አይቼው እንደ ቡርቴ ሙት እሱን አስጭሶ ማየት ነበረ።
ትሰማኛለህ ቃኘው? ሀዘን ላይ ያለ ሰው አታንሳብኝ። አሁን የምንስቅበት ሰዓት ነው።
ገና ከገጠር ሲመጣ ብዙ ጉድ አለበት። እስቲ እዚህ ቤት ብዙ ነገር እንዳላሳለፍን ውልቅ ብለን ልንወጣ ነው።
ይኸውልህ ማልቀስ አይደለም የሚጠቅመው፣ የአከራዩን ሆድ ያራራልን ነው የሚባለው።
አንቺ ደግሞ እንደው እንዴ ወይ ላልቅስበት ወይ ልሳቅበት፣ እንደ አንዱ ምረጭልኝ እንጂ እንዴ። ቡርቴ፣ አከራዩን ከቆሻሻ ጋር አስጭሳ ነው ዓለም የፈረመውን ውል እናስቀድደው እንዴ?
ቃኘው፣ አንድ ነገር እዚህ ቤት ሳታዋጣ ይኸው ልንወጣ ነው። ጋሼን ማገዝ አለብን።
እንደው ብዬ ነው። አሁን እኮ የጦዘውና ያልጦዘውን መለየት አቃተኝ።
አይጠራጠሩ፣ ሙሉ ጤነኛ ነኝ።
እንዴ ስትንጎራደድብኝ ምን ላድርግ? አንድ ቀን ነው የተሰጠኝ የመልቀቂያ ጊዜ እያልኩ ትንጎራደዳለህ።
ጉዳዩ ከመንጎራደድም በላይ አያሽከረክርም ብለው ነው።
ምን ነው የሚያሽከረክር?
አንድ ሰው እጽ ወስዶ ራሱን በሳተበት ሰዓት ላይ ይህንን አጋጣሚ በመጠቀም አላስፈላጊ ፊርማ ለማስፈረም መሞከር፣ ይሄ ጉዳይ እኮ ሁለታችሁን ይመለከታል።
ለዚህ እኮ ነው ጦዛሃል የምልህ። ነገ ቤቱን ለመልቀቅ ፈርሜያለሁ እኮ ነው የምልህ።
ፈርመዋል እንዴ?
ታዲያስ?
ፈርመዋል።
ታዲያስ?
ነገ እለቃለሁ ብለው ፈርመዋል።
ነገርኩህ እኮ።
ታዲያ እኔ ምንድን ነኝ? ለዚህ ቤት እኔ ምንድን ነኝ? የዚህ ቤት ጠበቃ አይደለሁም? የዚህ ቤት ጉዳይ እያንዳንዱ ጉዳይ አይመለከተኝም? ታዲያ ምን ዋጋ አለው? በቃ እቃዎትን መሰብሰብ እኮ ነው ያለበት።
እሺ እሰበስባለሁ እኔ። ውጣልኝ አንተ። አማክሬ ብለህ ብዬ ብጠራው ያማክረኛል እንዴ?
እንዴት ማለት ነው? እኔ እኮ ጉዳዩን ከስር መሰረቱ
ነገርከኝ እኮ፣ ከስር መሰረቱ ነገርከኝ። ሸምጥጥ አይደል ያልከኝ? አሁን አንተ ሸምጥጥ ሸምጥጥ በቃ።
እሺ በቃ ከፈለጉኝ አለሁኝ። ግን ሌላው የቀረ ነገር?
ሌላ ጉዳይ ምንድን ነው? ምናልባት እንደገና ካጦዝኩ ወይም ደግሞ ሌላ መፈረም ካለብኝ አንብቤ እንድፈርም ይሄን ልትነግረኝ ነው?
እኔ እኮ አንዳንዴ እዚህ ቤት ለምን እንደምፈልግ ግራ ነው የሚገባኝ። ደህና ዋሉ።
መቼም የይቅርታ ልብ የለህም።
ኧረ እሱ ጨካኝ ነው፣ ጨካኝ ነው።
እንዴ፣ በተሳሳተ ፊርማ ከቤት ውጡ ይባላል። ቤትና ሰው እኮ ፈራሽ ነው።
እርስዎ ምን ቤት ኖት?
ጥርስ ቤት ነኝ። ምን አለ አንድ ወር ጊዜ እንኳን ብትሰጠው።
ያሞታል መሰለኝ።
ማናችን ጤነኞች ሆነንና።
አሁን እኔ አቶ አለሜን ነው የፈለግኩት፣ እርስዎን አላውቆትም።
ዶክተር ቃኘው እባላለሁ።
ዞሮባቸው ቤት ፍለጋ ከሚዞሩ አትመክሯቸውም ነበረ?
እንዴ ዞሮበት ነው እንዴ የፈረመው? ጦዞ ነው ሲባል ሰምቼ። እንዴ ምን የተምታታ ነገር ነው? ለምን ይደብቁናል?
ያው የእስከ ዛሬ ድካሙ ታሳዘነኝ። ይህን ያህል ደክሞበታል። ቤቱን ቤት ለማስመሰል አንድ ዓመት ያህል ጊዜ ፈጅቶበታል። ደክመዋል፣ ጥረዋል፣ ግረዋል ምናምንና በኪራዩ ይቀጥሉ፣ በመልቀቁ ታዝኛለሁ ምናምን ብለህ እንዳትለኝ። ምክንያቱም እኔ በመልቀቁ ቆርጫለሁ።
ያው እንዲለቁ ወስኛለሁ። እኔ ከጠበቃዎት ጋር እንዲማከሩ ጊዜ ሰጥቼዎታለሁ አይደል እንዴ?
በሚገባ በሚገባ አማክሬዋለሁም። ስለዚህ አሁን ነገ ጊዜን ትሰጠኛለህ።
እሱ ችግር የለውም።
ከነገ ወዲያ ያው እለቅልሃለሁ።
ትንሽ ጊዜ መስጠቴ እኔ ስለሆንኩ ነው።
አንተ ባትሆን ምን ከሀገር አታበርም። ምን ይመጣል ብለህ ነው? ይብላኝ። እኔ እንደው በሚቀጥለው ለሚከራየው ሰውዬ የማስበው ለሱ ነው።
እኔ እሰራበታለሁ።
እንዴ በምን አቅምህ?
እሱ ለእኔ ተው።
አይደለም አይደለም። እንዴ ለምን እተዋለሁ? ማስታወስ አለብኝ እንጂ አንተ ዜጋ እኮ ነህ። እንዴ ሲመስልህ መጥፎ ነው። ይሄ ባለቤቱ ውጭ አይደለ እንዴ ያለው? አንተ እኮ ወኪል ነህ አይደለ?
ችግር የለውም።
ችግር አለው እንጂ።
ችግር የለውም።
ይኸውልህ ብዙ ጊዜ ብዙ ሰዎችን ቀውስ የሚያደርጋቸው ምን መሰለህ? ስለ ነው አይደለ? ባለቤቶቹ ናቸው በዚህ ቤት ላይ የሚወስኑት። አንተ እኮ ስለ ብለህ አብረን የተፈራረምን ሰዎች ነን። ስለዚህ ምናልባት ለወከሉ ሰዎች እነሱ ሊሰሩበት ይችላሉ። አንተማ እናቴ በምን አቅም አቅሙ ቢኖርህ ኖሮ እስካሁን ለእኛ ታከራየን ነበር እንዴ? ትሰራበት ነበር እኮ።
ኃላፊነት እኮ ለእኔ እንዲሰጠኝ ለእኔ ነው ወክሎኝ።
ገባኝ። አይደለም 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 እናቴ፣ ስላልክ ለምትሰራው ነገር በሙሉ ባሉካዎቹን አሳውቀህ ሲፈቅዱልህ ነው አንተ መስራት የምትችለው።
እሱ ችግር የለውም።
አዎ።
ነገ እንገናኛለን።
አይዞህ አይዞህ። አይ ባሉካ
ቼ።
ቡርቴ ጡዘ ስንት ቀን ይቆያል? ለነገሩ አንቺም ያው ነሽ።
እስከ ዛሬ ድረስ ተረቱ ከሰው ስህተት ከብረት ዝገት አይጠፋም ነበር። አሁን ግን ከሰው ዝገት ከብረት ስህተት አይጠፋም ሆኖ ቁጭ አለ።
እንዴት ነው ነገሩ? ሰው ይዝጋል እንዴ?
አይዝግም?
አይዝግም። ዛሬ ገና መስማቴ ነው።
እውነትህን ነው። አንተ ታዝጋለህ እንጂ አትዝግም።
ትክክል።
ጋሼ ሰውየው ምን አለ? እንደው ሀሳቡን የመቀየር ሀሳብ የለውም?
አይ ምን ያስባለሁ?
ቡርቴ ሰው እናጦዘውና እናስቀድም እኮ ብዬሽ ነበር።
ቲዛ
ምን አንቺም ያው ነሽ እኮ።
መልቀቃችን ግድ ነው። ስለዚህ በቀጣይ ምን መስራት እንዳለብን እንመካከር።
ሲያልቅ ያምራል።
ሰው ሁሉ ተለክፏል እንዴ?
ምን የተረፈ ሰው አለ ጋሼ?
አንተ ጤነኛ ነህ?
እኔ ምን አውቃለሁ? እናንተ ግን ጤነኞች ናችሁ?
ቆይ ወደፊት ስለምንሰራው ስራ እንመካከር ብሎ ማለት ሲያልቅ ያምር ያሰኛል እንዴ?
እንዴ ማሸሞሩ ነዋ። አሽሙረኛ።
ጦዞ አልመሰለኝ። ግን ለራስ አልጦዝም እንዴ? ተጠያቂው መንግስት ነው።
የትኛው የሚኒስቴር መስሪያ ቤት እጅ ነው ያለበት?
27ቱ ሚኒስቴር መስሪያ ቤት እያልኩ ጠፋም እንዴ?
ይኸውልህ የህዝቤን መውደቅ ቃኝም በለጠም ትልቅ አስተዋጽኦ አላቸው። ደግሞ ለዚህ ቤት መውደቅ ተጠያቂው አንተና በለጠም ናችሁ። ይሄ ቤት ከተከፈተች ጊዜ ጀምሮ ከአለሜ ጋር ያላችሁን ወዳጅነትና ዝምድና ከማጠናቀር ውጪ ለዚህ ቤት እድገት ምንም ያደርጋችሁት አስተዋጽኦ የለም።
ትክክል ትክክል።
ሌላው ቀርቶ የበላችሁበትን ዱለት ሳትከፍሉ ነው በድሎት የተቀመጣችሁት። ያለባችሁን እንዳለመክፈል እችን ታህል ፍላጎት አይደለም ሀሳብ ሁሉ የላችሁ። በተለይ አንተ በለጠ ራሱን የሚሰራበትም ብዙ ነገር እያደረገ ነው። አንተ ግን ጥርስ ነቅላለሁ እያልክ እዚህ ጥርስን ስታስጣ ከምትውል የምትፈልገው ሙያ ተምረህ በምንከፍተው ድርጅት ውስጥ እየሰራ አብረን ማደግ ይኖርብናል። እንዳሁኑ ማላገጥ አይቻልም።
ልክ ነው ጋሽ። አሁን ያመጡት ሀሳብ ጥሩ ነው።
አዎ ይሄ ነው አለ አማራጭ። አሁን እንግዲህ የግዴታ ይህን ቤት ለቆ ለመከራየት የ6 ወር የቤት ኪራይ ያስፈልጋል። ከከፈትኩ ደግሞ ማስፋፊያም አለ። ለማስፋፊያው ተጨማሪ ገንዘብ ይፈልጋል። እኔ ደግሞ እጄ ላይ ያለችው አሁን ትንሽ ነች።
እናንተ ሰዎች ጦዛችኋል እንዴ?
ኧረ አንተ የምጦዝ ያጡዝህ
በሌለ ብር ነው እንደምታቅደው። እቅድ እኮ መሬት መንካት መቻል አለበት።
አንተ እያለ ቤት መሬት እንነካለን።
እየመጣሽ ተኛ ነው።
ይኸውልህ እንኳን እየመጣች እሷ ልተኛ፣ አንተም እዚህ መዘፍዘፍን ታቆማለህ። ከዛሬ ጀምሮ ከተዘፈዘፍክም ፀሐይ የጠጣ ድንጋይ ላይ ደጅ ገባ።
በቃ ይሄ የመጨረሻ እራታችን ነው። ልንበታተን እኮ ነው። ተመስገን ተመስገን ተመስገን።
እንዴ ስንበታተን ተመስገን ያልክ ሌላ ቤት አግኝተን ስንሰባሰብስ ምን ልትል?
እሱንም ተመስገን ነው።
ሁለቱንም?
አዎ።
ለነገሩ ልክ ነህ፣ ተመስገን ነው። እውነትህን ነው። ሳታውቀው ቢሆንም ተመስገን ጥሩ ነው። ተመስገን ነው። ወይኔ በለጠ ሀዘን ላይ ባይሆን ኖሮ እኮ ገንዘቡን እንዴት እንደማገኝ መላ ያጣም ነበር።
ከንቱ የከንቱ ከንቱ አለመጽሐፍ።
የሰው ነገር የሰው ነው። ውጡ ካሉን ውልቅ ነው አይደለም ያለ።
አዎ ውልቅ ነው። ጥርስ ይመስላል እንዴ ሁሉ ነገር ጥርስ መሰለ። ማረፊያን ሳተዘጋጅ ነው እንዴ መውደቂያን ሳተዘጋጅ ነው እንዴ ውልቅ የምትለው?
ማረፊያ የሚያስፈልጋል እንዴ?
አይ የለም የለም፣ እንዲሁ ዝም ብለን ብቻ ዛፍ ላይ እየተንጠለጠልን እንኖራለን። ወይኔ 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 መጣ መጣ።
አይ ጋሽ አፈር ልብላ እንደወጡ ቀሩ እኮ። ቤታቸውን ለሰከንድ አያምኗትም ነበር። አንድ ችግር ካልገጠማቸው ጋሼ በፍጹም እንደዚህ አይቆዩም።
ያሳዝናል፣ ያሳዝናል።
ምን ለማለት ፈልገው ነው?
የለም ማለት ነው።
እንደዚያ ነው ነገሩ።
እንደዛ ባይሆንማ ከገበታ የተነሱ ምን አስደበቀው?
ህግ ካወቃችሁ በህግ አምላክ አላማችሁ ምንድን ነው?
ተከራዮችን መርዳት።
ምን
የለም ማለት ነው።
ጥሩ፣ እዚህ ጠብቀዋለሁ።
ወይ እንደኛው ካልደከመ ታዲያ ቁጭ በልና ጠብቃቸው። ምንም ችግር የለም። ቁጭ በል።
ምግብ ሳይበላ አስታፍኖ እንዳይሞት።
ቃኘው
እንካ በሞቴ በሞቴ።
አመሰግናለሁ፣ አመሰግናለሁ። በልቻለሁ፣ አዎ በልቻለሁ።
በልተሃል?
የሚጠጣ ምን ላምጣልህ? የእኔ ጌታ?
ምንም አልፈልግም።
ዶክተር።
ቃኘው።
አቤት።
ና ረፍዷል፣ እንሂድ። ና ተነስ። የኔ ጌታ ቤቱን እየጠበቀ እዚህ ቅርብ ነው፣ ደርሰን እንመጣለን።
ቤቱን ችግር ላይ እንዳጥሉት፣ ቆልፋችሁት ሂዱ። እንደምፈልገውም ንገሩት።
ቃኘው።
እንብላ። እስከ መቼ እንደዚህ ይዘለቃል?
ገንዘብ እስኪገኝ ነበር አቀኝ።
እንዴ እውነት አለሜ፣ አንተ 200 እና 300 ሺህ ብር የሚያበድር ይጠፋል ወይስ የሚሰጥህ?
አንተ ታገኛለህ?
ኧረ እባክህ እኔ ማን ከሰው ቆጥሮኝ። አይ እንግዲህ ጎዳና መውጣታችን ነው።
እንግዲህ የምን ጎዳና ነው? የምን ጎዳና ወድቃለሁ? ስንት ያየው ሰው ነኝ እኮ። መውደቅ እንደምችልበት ሁሉ መነሳትም አቅበታለሁ።
ይሆናል ብለህ ነው?
ለምንድን ነው የማይሆነው?
እንዴት?
የተባበረ ክንድ ያሸንፋል ሲባል አልሰማህም?
ውይ እሱ ለድብድብ ነው።
ምን ነው ጋሼ፣ የመጣውን መቀበል ነው። ምን ይደረጋል?
አይ ከዚህ በላይ እንኳን ምንም የምቀበለው ነገር የለኝም። እስቲ እንግዲህ አንድ ይኑርም የሚሞትም የማይታወቅ ወንድም አለኝ። ከእሱ ጋር የተሰጠኝ ያለ የቤተሰብ መሬት እሱን ሸጥ አድርጌ አስፋፍቼ ስራዬን እጀምራለሁ እንጂ ሌላ ምንም ማድረግ አልችልም። እርግጠኛ ነኝ እሱ በሕይወትም ቢኖር ደስ ይሏል እንጂ ይከፋዋል ብዬ አላስብም።
እንደው አለሜ አትታዘበኝና እንደው ሀሳቤን አትናቃትና ሆቴሉ እዛ መሬት ላይ ቢሰራስ?
ወይ ጉድ!
ምን ነው?
በሰው ሀሳብ አዳሪና በሙቅ ውሃ ታጣቢ አንድ ነው አሉ። ምን አለብህ አንተ እናቴ። እስቲ ይልቅ ያውላችሁ አሁን ምን ታደርጉልኛላችሁ መሰላችሁ? እናንተ ከደላላ ጋር እየተዟዟራችሁ ቤት ታዩልኛላችሁ። እኔ ደግሞ ያንን መሬት ገዢ ያፈላልጋለሁ። ልብ በል፣ እኔ በአሁን ሰዓት የምፈልገው የሚከራይ ቤት ነው እንጂ ተከራይ ይዘብኝ እንዳትመጣ። ቦታውማ ሰፊ ነው። እንዴት እንዲህ ትላለህ አንተ?
አሁን እናንተ መነጋገራችሁ ነው ሞላጥ።
አንተም እንደዚህ ያልከኝ።
ባለቤቷን ለምን አታገናኘንም? ተነጋግረን እኮ ዋጋ እናስቀንሳለን። ኮሚሽንህን የሚያስቀርብህ አለ እንዴ?
ውይ ደላላ፣ ውይ ደላላ፣
አንተ ሳትሻል አትቀርም። አሁን መተን እናየዋለን።
ይሁና በቃ እንግዲህ ምን አደርጋለሁ? ገዢዎቹን ይዘህ ጠብቀኝ። ዛሬ መጨረስ አለብን። የመጣብኝ ችግር እስከ ዛሬ ዋጋ ያወጣልኛል ብዬ ያቆየሁትን ቦታ እንኳን አቀለለብኝ።
ምን ነው አለሜ፣ ያን የመሰለ መሬት ሸጠህ ሳታስፈነጥረን?
እስከ ዛሬ ሳትከፍል የበላው ዱለት ያላስፈነጠረህ አሁን አንዲት ቦታ ተሸጠችና እሱ ያስፈነጥርሃል።
ያው እንግዲህ ዱለቱን ከማርክን ያስፈነጠርክን ማለት ነው።
አይ አንተ፣ እኔ ለራሴ ለስንት ዓመታት ዋጋ ያወጣልኛል ያልኩት ቦታ ይሄ ችግሬ ዋጋ ሳጥቶብኝ አናዶኛል። አንተ የፈንጠር ትላለህ።
ዋናው እኮ በቃ ለክራዩና ለማስፋፊያው ከተገኘ ተመስገን ነው።
አዎ ተመስገን ነው። እሱስ እናንተ ያያችሁት ቦታ ኪራዩ ጋር ይመጣጠናል።
ኧረ ጋሼ ቤቱ ቤት መሰለዎት? ዋጋውስ? በዚህ ቤት እኮ ተበልተናል።
እንጂ ገነት እኮ ገነት የገባን እኮ ነው የሚመስለው።
ቃኘው።
አቤት።
አጨማሪ ሄደው ያዩታል።
ጨመርኩ እንዴ?
ቃኘው።
አቤት።
ዝም ማለት ትችላለህ?
አልችልም፣ አልችልም።
አትችልም። በቃ ካልቻለ እንሂድና ቦታውን አይተን ዛሬውን እንጨርስ አይሻልም?
እሺ ጋሼ፣ እኔ ቤቱን ልቆላልፌ እመጣለሁ። መጣሁ፣ ጠብቁ።
እሺ እና እስኪ ብትጠቅምም ባትጠቅምም ወኪሉ በጣም ይቅርታ ሀሳብ ላይ ሆኜ ነው።
እንግዲህ ያው ቤቱን ላስረክብህ ነበረ። አዎ በፍቅር መለያየቱ ይሻላል። አይ ያው መቼም አጋጣሚ አልፎ አልፎ አይጠፋም። ግጭቱ ሳይሆን ከግጭቱ በኋላ የሚፈጠረው ሰላም ነው አስፈላጊው። የት ነህ? የት? እዚሁ ቅርብ ነህ? በቃ ና ናና ተረከበኝ። እሺ እሺ። ማነህ? ቃኜ ና እስቲ።
አለሜ ግቢን የተሰናበትክ ነው እንዴ?
ምን አስቸኮለ ቃኜ? ከዛ በፊት እቃውን የምናጓጉዝበት መኪና ብታፋልገኝ አይሻልም?
ይሻላል።
ሂድና እስቲ አፈላልገህ ይዘና። ይኸውልህ ደግሞ ተከራከር። ዝም ብለው ያሉህን ሰምተህ ይዘህ እንዳመጣ። እንግዲህ በፍቅር መለያየቱ ይሻላል። ከመልቀቃችን በፊት ግባና ቤቱን ተመልከተው።
ብቻ በሰላም ልቀቁልኝ።
ያው ለቀቅንልህ እኮ። በአዲስ ጎጆ አዲስ ህይወት ጀመርናታ። ወይኔ አለሜ።